ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 9 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
የኢትዮጵያ አትሌቲክስ የትራክ ችግር ለመቅረፍ ስራዎች እየተሰሩ መሆኑን ገልጿል። ከዚህ ጋር በተያያዘ ደግሞ የአደይ አበባ ስታዲየም የትራኩም መመረቁንም ሰምተናል። ስለዚህ ጉዳይ እናብራራላችሁ ይሆናል።
Audio Jungle.
በኢትዮጵያ ዘንድሮ ከ7 ሚሊዮን በላይ ዜጎች የኤችአይቪ ኤድስ ምርመራ አድርገው 32 ሺህ የሚሆኑት ቫይረሱ እንደተገኘባቸውም ተገልጿል። ስለዚህም ጉዳይ እናነሳለን።
Audio Jungle.
የገንዘብ ተቋሙ ስለ ኢትዮጵያ በተመለከተው ሪፖርቱ ምን አለ የሚለውንም ደግሞ በሰፊው ትንታኔ የምናቀርብላችሁ ነው የሚሆነው።
Audio Jungle.
እንዲሁም በመጨረሻም የዛሬ የሰበር ዜና ፕሮግራማችን ደግሞ እስራኤል በሶሪያ ከተማ ዳማስቆ ላይ ጥቃት ፈጽማለች። ስለዚህ ጉዳይ አጠር ያለች ዘገባ እናደርግላችኋለን። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም ተመልካቾቻችን የኢትዮጵያ አትሌቲክስ የትራክ ችግር ለመቅረፍ ስራዎችን እየተሰሩ መሆኑን ገልጿል። የባህልና ስፖርት ሚኒስቴር ዴኤታ የሆኑት አቶ መክዩ መሐመድ እንደገለጹት ሀገሪቱ በቀጣይ ሶስት እና ከዚያ በላይ የኤሌክትሪክ ማዘውተሪያ፣ ይቅርታ፣ የአትሌቲክስ ማዘውተሪያ ስፍራ እንደሚኖራት ይፋ አድርገዋል። በሀገሪቱ የሚገኘው የትራክ ብዛትና የአትሌቶች ቁጥር እንደማይመጣጠን የገለጹት ሚኒስቴር ዴኤታው ይህንን ችግር ለመቅረፍም ስራዎች በአፋጣኝ እየተሰሩ መሆኑንም አብራርተዋል። ከዚህ ባለፈም የአደይ አበባ ስታዲየም የትራክ ንጣፍም በቅርቡ ተጠናቆ ለአገልግሎት እንደሚውልም አቶ መክዩ መሐመድም ተናግረዋል። ይህን ተከትሎ በ20ኛው የዓለም አትሌቲክስ ሻምፒዮና ላይ ተሳታፊ የሆነው የኢትዮጵያ አትሌቲክስ ብሔራዊ ቡድን ዝግጅቱን በዚህ መም ላይ የሚያደርግ ይሆናል ተብሏል።
Audio Jungle.
በኢትዮጵያ ዘንድሮ ከ7 ሚሊዮን በላይ ዜጎች የኤችአይቪ ኤድስ ምርመራ አድርገው 32 ሺህ የሚሆኑት ቫይረሱ እንደተገኘባቸው ተገለጸ። ጤና ሚኒስቴር ይህን የገለጸው የ2017 በጀት ዓመት ሪፖርቱን ለሕዝብ እንደራሴዎች ምክር ቤት ባቀረበበት ወቅት ሲሆን ቫይረሱ ከተገኘባቸው 32 ሺህ ዜጎች መካከል 90% የሚሆኑት መድኃኒት መጀመራቸውንም አሳውቋል። በዚህ የጤና ሚኒስቴር ሪፖርት 8% የሚሆኑት ዜጎች ቫይረሱ በደማቸው ቢኖርም ምርመራ ስላላደረጉ ኤችአይቪ ኤድስ እንዳለባቸው እንኳን አያውቁም ነበር ብሏል። በአሁን ሰዓት የጸረ ኤችአይቪ ኤድስ መድኃኒት በመውሰድ ላይ ያሉ ከ520 ሺህ በላይ ሰዎች እንደሚገኙም ነው ከጤና ሚኒስቴር ያገኘነው መረጃ ይጠቁማል።
Audio Jungle.
ተመልካቾቻችን ቀጥለናል። የገንዘብ ተቋሙ ኢትዮጵያን በተመለከተው ሪፖርቱ ምን አለ የሚለውን ጉዳይ ደግሞ እንመልከት። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ በተፈቀደው የተራዘመ ብድር አፈጻጸም ግምገማና ተያያዥ ጉዳዮች ላይ ያተኮረ ባለ 169 ገጽ ሪፖርቱን ትናንት ይፋ አድርጓል። ባለፈው ሰኔ 25 ቀን 2017 ዓ.ም አውጥቶት የነበረው አጭር ሪፖርት የተካተተበት ይሄኛው ሪፖርት እንደ መጀመሪያው ሪፖርት ሁሉ የኢትዮጵያ መንግስት የወሰዳቸው ባሉ የሀገር በቀል የኢኮኖሚ ማሻሻያዎች መጥተዋል ያላቸው ውጤቶች በተደጋጋሚ የተጠቀሱበት ነው። ከእነዚህ ውስጥ የታክስ ማሻሻያዎች፣ ጥብቅ የገንዘብ ፖሊሲ አፈጻጸም እንዲሁም የድጎማዎች መቀነስ ላይ አይኤምኤፍ አድንቋል። ገበያ መር የውጭ ምንዛሬ ስርዓት ለውጡም የውጭ ምንዛሬ እጥረትን ለመፍታት አግዟል፣ የዋጋ ግሽበትንም እንዲቀንስ ሆኗል የሚሉት ውጤቶች በአይኤምኤፍ አዲስ ሪፖርት ላይ ተካተዋል። አይኤምኤፍ በሪፖርቱ ሌላ ምን ምን ጉዳዮች አካቷል የሚለውን ደግሞ እንመልከት። የኢትዮጵያ የውጭ ምንዛሬ አቅርቦት እየተሻሻለ ቢመጣም የውጭ ምንዛሬ ለማግኘት ወረፋ መጠበቅ እንደሚስተዋል ተጠቅሷል። አሁንም ድረስ መዋቅራዊ ችግሮች ይስተዋላሉ ያለው የገንዘብ ተቋሙ በውጭ ምንዛሬ ሽያጭ ላይ የብሔራዊ ባንክ 2.5% የኮሚሽን ክፍያን እንደ አንድ ችግር ጠቅሷል። በተጨማሪም በባንኮች መካከል ያለው ከፍተኛ የገንዘብ ዝውውር ክፍያና የጥሬ ገንዘብ ውስንነት በትይዩ ገበያው የውጭ ምንዛሬ ከመደበኛው የባንክ ምንዛሬ በ15% ከፍ እንዲል አድርጎታልም ብለዋል። በኢትዮጵያ አሁን እያንሰራራ ያለው ትይዩ የውጭ ምንዛሬ ገበያ ከጸጥታ ችግሮች ጋር ተዳምሮ ኢትዮጵያ እየተገበረች ያለውን የኢኮኖሚ ማሻሻያና እያካሄደች ያለውን የዕዳ ሽግሽግ ሂደት እንዳያወሳስበውም ስጋቱን ገልጿል። በሌላ በኩል የኢትዮጵያ የወርቅ የወጪ ምርት ገቢ ከማደጉ ጋር በተያያዘ ብሔራዊ ባንክ 300 ሚሊዮን ዶላር የውጭ ምንዛሬን በጨረታ ለባንኮች እንዲሸጥ አስችሎታል ብሏል አይኤምኤፍ። የለጋሽ ሀገራት ድጋፍ መቀነስን አስመልክቶ አይኤምኤፍ ደግሞ ምን አለ የሚለውን እንመልከት። ኢትዮጵያ በዓለም አቀፍ ድጋፎች ላይ ያላት ጥገኝነት እየቀነሰ የመጣ ሲሆን በአውሮፓውያኑ አቆጣጠር 2011 ከሀገራዊ ጥቅል ምርት የ12% ሽፋን የነበረው ዓለም አቀፍ የልማት ድጋፍ በአውሮፓውያኑ 2023 ወደ 4% ወርዷልን ብለዋል። በዚሁ በተያያዘው የአውሮፓውያኑ 2025 ኢትዮጵያ አሜሪካንን ጨምሮ ከሌሎች አጋር ሀገራት የምታገኘው የልማት ድጋፍ እንደሚቀንስ፣ ይህም በሀገሪቱ ላይ ተጽዕኖ እንደሚኖረውን በሪፖርቱ ጠቅሷል። ይሁን እንጂ ጀርመን በዚህ ዓመት 100 ሚሊዮን ዩሮ የበጀት ድጋፍ ለኢትዮጵያ መስጠቷን እንዲሁም ፈረንሳይ ደግሞ በአውሮፓውያኑ 2025 26 70 ሚሊዮን ዩሮ የበጀት ድጋፍ ታደርጋለች ተብሎ እንደሚገመት የገንዘብ ተቋሙን ጠቁሟል። የመረጃ ምንጮቻችን አይኤምኤፍ እና ሮይተርስ ናቸው።
Audio Jungle.
ተመልካቾቻችን፣ በዛሬ ዜና ጥንቅራችን ወደ መጨረሻ የምናየው ደግሞ እስራኤል በሶሪያ ከተማ ደማስቆ ላይ ጥቃት ፈጽማለች የሚለው ጉዳይ ነበረ። በዛሬው ዕለት የተስተዋለ ነበረ። ይህንንም ጉዳይ ደግሞ እንመልከት። ስለዚህ እንግዲህ በቪዲዮ አጭር መረጃ ደርሶናል። እንግዲህ ቪዲዮን ደግሞ እናንተ ተመልከቱት ስልን እንጋብዛለን። እኛ በዚሁ ተሰናበትን። በሌሎች ዜናዎች እስከምንገናኝ ሰላም።
وزير الدفاع الاحتلال الإسرائيلي إسرائيل كاتس إن الجيش سيواصل مهاجمة قوات وزير الدفاع الاحتلال الإسرائيلي إسرائيل كاتس إن الجيش سيواصل مهاجمة قوات.